አሁን በተለይ ያለንበት ጊዜ የሰርግ ጊዜ ነው። አንዳንድ ቤተሰቦች እንደውም ልጆቻቸውን አንድ ላይ የሚድሩበት አጋጣሚ አለ። እንደውም በዚህ አጋጣሚ ተመልካቾቻችን ባልደረባዬ መሰረት ደሳለኝ ስታገቢ አስታውሳለሁ። ወንድምሽም ካስሽም አብሮ ነበረ።
አዎ።
አንድ ላይ ለሁለት አንድ እንትን ላይ ሁለት ልጆች የተዳሩበት አጋጣሚ፣ እንደገና ደግሞ እህትሽም ስታገባ ኢየሩስም እንደዚሁ በተመሳሳይ ሁለት ከወንድሟ ከባይ ደሳለኝ ጋር ነው የተጋቡት የተዳሩትና እንግዲህ እንደዚህ አይነት ነገሮች ብዙ አሉ።
አዎ። ያው ከወንድም ባይህ ደሳለኝ ጋር
በእኛ አካባቢ ላይ በጣም የተለመደ ነው፣ አብዛኛው አካባቢ ላይ ማለት ይቻላል። በዛሬው ደግሞ ዕለት እየተከናወነ የሚገኝ በጣም የሚያስገርም አንድ የሰርግ ስነስርዓት እንዳለ ነው የሰማነው። እንግዲህ ይህ ሁነት በሰሜን ሸዋ ነው እየተካሄደ የሚገኘው። እንግዲህ ስድስት ልጆች በአንድ ጊዜ በዛሬው ዕለት እየተዳሩ ነው የሚገኙት።
በዛሬው ዕለት
ወላጆች አቶ ተፈሪና ወይዘሮ የሺ ማጫስ ይባላሉ። ልጆቻቸው እንግዲህ 9 ናቸው። ከነዚህ ልጆቻቸው መካከል እንግዲህ በዛሬው ዕለት ስድስቱን በምስሉ ላይ የምትመለከቷቸውን እየዳሩ እየሞሸሩ ነው የሚገኙት። እንግዲህ በጣም ደመቅ ያለ ዝግጅትም እየተካሄደ እንደሆነም ነው እየሰማ ነው።
ወይንሸት ተፈሪ፣ ገነት ተፈሪ፣ ዳምጠው ፍቅሩ፣ ትዕግስት አዳነች ይባላሉ ልጆቻቸው ስድስቱ። እንግዲህ ሶስቱም ያው እንግዲህ በሆነ ምክንያት ዘግየት ብሎ ነው እንጂ አንድ ላይ ዘጠኙ ነው።
ግን ገርሞኛል ማለት ስድስቱም እንግዲህ ስናያቸው በተመሳሳይ እድሜ ክልል አካባቢ የሚገኙ ናቸው፣ ማለት የሚቀራረብ እድሜ ላይ የሚገኙ ናቸው። ግን ታስቦበት ታልሞበት በዚህ ደረጃ ስድስቱንም በአንድ ቀን መዳር ከባድ አይደል?
መገጣጠሙ ይገርማል። በጣም ከባድ ነው። በዛ ላይ ፕሮግራሙ በኮሚቴ የተዋቀረ ነው።
በስመ አብ
15 በሬዎች ታርደውበታል። ሶፊ ቀላል እንዳይመስል በዚህ ኑሮ ውድነት 15 በሬ ጥሎ የዳረ ብቸኛ ቤተሰብ ነው።
በጣም የሚገርም ነው። በጣም
በሺዎች የሚቆጠሩ እድምተኞችም ታድመውበታል። በዚህ ሰዓት ይገርማል። የመጀመሪያው ልጅ አንደኛ ለቤቱ አንደኛ የሚሆነው ሴትም ሆነ ወንድ እና መጨረሻ ላይ የሚመጣው ልጅ ስታስበው የመጀመሪያው ልጅ ወይንሸት ትመስለኛለች፣ የመጨረሻው አዳነች። ስለዚህ የሁለቱ የእድሜያቸውን gap አስብና እስከዛ ሰዓት ድረስ ተጠባብቆ ስድስቱም ልጅ በአንዴ መዳር መሳካቱ ይገርማል።
አይ 9 ናቸው እኮ ልጆቹ አይደለ? ከዘጠኝ ውስጥ ስድስቱ ናቸው።
አዎ እኮ
ወይም እንግዲህ የመጀመሪያዎቹ ለየብቻ አግብተው ይሆናል ማለት ነው።
እንግዲህ
ከዛ በታች ያሉት ግን በእድሜ የተወሰነ ይቀራረባሉ። እያየነውን screen ላይ በጣም የሚገርም ነው።
በጣም
ታሪካዊ ነው። በእኛ ሀገር እንደዚህ አይነት ነገር በዚህ ደረጃ አልተለመደም፣ ወይም ደግሞ ሰምተን አናውቅም። አዲስ ሆኖብን ነው ጉዳዩን ያመጣ ነው። ግን ምናልባት አሁን በዚህ ሰዓት ሰርጉ እየተካሄደ ከሚገኝበት አካባቢ አንድ ሰው በስልክ መስመራችን ላይ አስገብተን ከተሳካልን ብናወራቸው ጥሩ ነው። ያለውን አጠቃላይ ሁኔታ እንዴት ነው የሚለውን ጉዳይ ዳይሬክተራችን አየር ላይ ከሆነ መስማትና ማውራት ብንችል ጥሩ ነው። Hello፣
አቤት።
እንዴት ነህ?
ደህና እግዚአብሔር ይመስገን። ሶፎንያስ?
አዎ ነኝ። ደህና ነህ?
ደህና እግዚአብሔር ይመስገን። ሰላም ናችሁ?
አለን።
አለን አለን።
ሰላም ነው አቶ ታሪኩ ታደሰ፣
ትንሽ ድባቡ ግርግር የበዛበትና ወጣ ያለ ሰርግ ስለሆነ እኮ እኛም ተቸግረን ነው።
አይደለ?
እንዴት ነው?
ሰላም።
የሙሽሮች ቤተሰብ ነው አቶ ታሪኩና
አዎ።
ስላለው ነገር ይንገሩን እስኪ። እንዴት ታሰበ ስድስት ልጆች አንድ ላይ መዳር? እንዴት ነው ያለውስ ድባብ?
ያው እንግዲህ ከባህልም ከስርዓትም አንጻር አሁን ካለው ወቅቱ አንጻርም አንደኛ ልማታዊ ባለሀብት ናቸው አባትየው።
አዎ
እውነት ነው።
አዎ
ስለዚህ በጣም ሁሉንም የሚገርመውም በሴቶችም ወንዶችም በአንድነት ፕሮግራማቸውን በአንድ ቀን ሰርጉ ማድረጋቸው ለእኛም ለአካባቢውም ለቤተሰቡም እጅግ የሚደንቅ ነገር ነው።
አዎ
እንግዳም ነገር ነው። የተለየ ነገርም የሆነብን በመሰረቱ ደግሞ በጣም ደስ የሚል የአካባቢውን ድባብ በታሪካዊ መልክ የቀየረም ነው።
እውነት ነው።
ካለንበት አካባቢም ከህዳሴው ድልድይ 21 ኪሎ ሜትር በመገኘታችን እንደገና ሁለቱ የአማራና ኦሮሚያ ክልል ድንበር ላይ መገኘታችን ሁለንተናዊ ብሎ ስታየው በአባይ በረሃና በሸለቆ ውስጥ ያለን ነው።
አዎ
ቤተሰቡ እንደ ቤተሰብ በጣም የሚግባባ የሚናበብ የሚከብድ ነው። ብቻ ስለነሱ ለመግለጽ ይከብዳል።
አዎ
ደስ የሚል ድባብ ነው። አሁን የሴቶቹ ፕሮግራም እየተካሄደ ነው። ወንዶቹ ደግሞ ሙሽሮቹን ይዘው ወደ ቤት ከሚመጡ የኛውን ሸኝተን እነዛን ለመቀበል ደግሞ ዝግጅት ላይ ነው። ግርግሩ ትንሽ ወጣ ያለ ነው።
እንዴት ነው ግን አሁን ማለት ይሄን ሁሉ ሙሽራ የሚዳርበት አካባቢ እንዴት ነው ማለት አዳራሽ ውስጥ ነው ወይስ ደግሞ ቤት ውስጥ ነው?
አዎ
እንዴት ነው? አስቸጋሪ ነው ብዙ ሰው ስለሚመጣ።
ወንበርስ?
አዳራሽ ነው።
አዎ
ከዛም በላይ ደግሞ በቅርብ የሚከናወን ፕሮግራም አለ።
ሌላ
አዎ ሌላ የልማታዊ ባለሀብት G+3 ላይ ፎቅ ሰርተው ምረቃ ፕሮግራም ያላቸው ባለሀብት ናቸው።
አሃ
ከዛም ባለፈ ለህዝብ ተቆርቋሪና አንዳንድ ስራቸውን ስታይ በህዝብ ችግር ጊዜ የሚደርሱ ናቸው። በመንግስት ጎንም ስናያቸው በመንግስት በሰላምና በችግር ጊዜ ቆመው የመንግስት ጠበቃ ሆነው ለድሃም ደራሽ የሆኑ ባለሀብት ናቸው። ልማታዊነታቸው የሚገለጸውም አንዱ በዚህ ነው።
እንደው ግን እዚህ ጋር እንደዚህ አይነት ነገር አልተለመደም እኛ ሀገር ላይና እዛ አካባቢ ላይ ያለው ስሜት እንዴት ይገለጻል?
ትክክል።
አሁን ላይ የሚገኘው የሰርጉ ድባብ እንዴት ይመስላል?
እጅግ እጅግ የሚገርምና ከህፃን እስከ ሽማግሌ ይሄ ነው ልልህ የሚችለው ስሜቱን ለመግለጽ በጣም ይከብደኛል።
እሱ ነገር ንገር፣ ድባቡ። አዎ
ለምን ከባህል አንጻር ሴት ሙሽሮች ሲወጣ ወንድ ሲገባ ታላቅ ታናሽ ብሎ የሚባል ነገር አለ። ምንም እንከን የማይወጣለት ታላቅ በታላቅ ታናሽ በታናሽ ባህል ወግ ስርዓቱን በጠበቀና የህዝቡን ድባብ ከምንም በላይ ደግሞ የህዝቡን ስሜትና አንድነት የምታይበት የተለየ ሰርግ ከሰርግም በላይ ማለት የሚቻል ፕሮግራም ነው።
አዎ
ከዚህም በላይ መግለጽ ከተቻለ እንግዲህ ቃላት ይጠፋዋል፣ አስቸጋሪ ነው።
እውነት ነው።
ይሁን
እንግዲህ እናንተ ጋር ዛሬ ቤታችሁ አይቀዘቅዝም።
አዎ
ብዙ ጊዜ ሴት ሙሽራ
አዎ፣
አዎ
ከቤት ከወጣች በኋላ ይቀዘቅዛል።
ትክክል። አዎ
ወንድም ደግሞ ማታ ላይ ይዞ እስከሚመጣ የሆኑ gap ኦች አሉ፣ ብቻ ቤቱ ጭር የሚልበት። ግን እናንተ ጋር ሴቶች አሉ ጠዋት ላይ ሴቶቹን ይዞ ሲወጣ ወንዱ ደግሞ ሌላ ሴት ደግሞ ይዞ ይመጣል።
ካለሽ ልምድ አንጻር
በወጡት ሴቶች ምትክ ይዘው ይገባሉ። እጅግ በጣም ደስ የሚል ስሜት ነው የሚኖረው። የተጠራ መቅረት አይችልም።
በጣም በጣም
ስድስት ሰው ድረው
አዎ እንዴ
ትክክል ነው።
አቶ ተፈሪ ማን ይቀራል በለኝ ዛሬ።
ዛሬ ምንም በቃ እኔ እንጃ አልባሳቱ ከባህል አንጻር የአባት እናት እንደመሆኑ በአንድ በኩል ሄዶ ያለብሳል፣ በአንድ በኩል ደግሞ የሶስት ሴቶችን ልብስ ታምሮም የነበረበት ነበረ ከቡልኮ ከምኑ የባህል ወጥቶ አልባሳት አንጻር እና በጣም በጣም የሚገርም እኔ ምናልባት ከዚህ ከተማ አንጻር አይደለም በእኛ በዞኑም ከዛም ወጣ ባለመልኩ የተለየና የመጀመሪያ ነው ብዬ ገምታለሁ።
አዎ አዎ።
እውነት ነው።
ለማንኛውም እስቲ ከተሳካልን የሚቀጥለው
ድባቡ
አዎ
ሳምንት እዛው እንመጣለን፣ መተን የሆነ ፕሮግራም እንሰራለን።
እሺ፣ ምናልባት
ምክንያቱም ይሄ ስሜት በራሱ በጣም የሚያስገርም ነው። የሙሽሮቹንም ስሜት ለማየት መምጣታችን የማይቀር ነው። ለማንኛውም በጣም አድርገን እናመሰግናለን። ጥሩ ጊዜ እንዲሆንላችሁ በጣም ከልባችን እንመኛለን። እናመሰግናለን ታሪኩ።
እጅግ እናመሰግናለን። እኛም ምናልባት የሙሽሮቹን ስም ካስፈለጋችሁ መውሰድ ትችላላችሁ። የትምህርት ምሁሮቹን
እሺ፣
እሺ፣
እናንተም በዚህ ሰዓት በመድረሳችሁ እጅግ ባለውለታችን ናችሁ።
እናመሰግናለን።
እናመሰግናለን አቶ ታሪኩ። እርሶም የሙሽሮች ቤተሰብ በመሆኖት እንኳን ደስ ያሎት ማለት እንወዳለን። ጥሩ ጊዜ ይሆንላችሁ።
እሺ፣ እናመሰግናለን። ምናልባት አቶ ተፈሪ በላይና ወይዘሮ ሽማቸው ጣሴን በዚህ አጋጣሚ የልጆቹ ወላጆች ስለሆኑ ናቸው
አዎ
እንኳን አደረሳችሁ እንኳን ደስ አላችሁ ብትሉልን የሙሽሮቹንም ስም አየር ላይ ከያዛችሁና የምትተባበሩ ከሆነ
ቀድመን ብለናል። እሺ እናደርሳለን።
እሺ እሺ።
በጣም አድርገን እናመሰግናለን። መልካም የቤተሰብ ጊዜ ይሆንላችሁ። እንኳን ደስ አላችሁ።
እሺ፣ በጣም እናመሰግናለን።
እናመሰግናለን።
እሺ፣ መልካም ነው።
በልጃቸው ማዕረግ ወግ ላይ ቤተሰብ
ስማችሁን
ይምጣ ዘመድ አዝማድ በደስታው ይሰብሰብ።
በኦሮሚያ ክልል እንግዲህ ሰሜን ሸዋ ዞን ውስጥ በአሁኑ ሰዓት የሰርግ ስነስርዓት እየተከናወነ ነው የሚገኘው። ቀደም ሲል እንዳላችሁ ስድስት ልጆች ከአንድ ቤት እየተዳሩ ነው የሚገኙት። ለወላጆች ወይም ደግሞ እነዚህ ልጆች ላፈሩ እናትና አባት ለአቶ ተፈሪና ለወይዘሮ የሺ ማጫሽ እንኳን ደስ አላችሁ ለማለት እንወዳለን።